ላይ አንድ ጥሩ ሊባል የሚችል ወሬ ስላለ ብናጋራ ብዬ ነው። ልዩ የምህረት አዋጅ ለፓርላማ ተመራ የሚል ወሬ ከዮሐንስ አንበርብር page ላይ አግኝቼ ነው። እና የሚኒስትሮች ምክር ቤት የህብረተሰቡን ሰላምና ደህንነት ለማረጋገጥ እንዲሁም የህዝቡን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥቅም ለማስጠበቅ ምህረት ለመስጠት የሚያስችል አዋጅ እንግዲህ የሚያስችል ሁኔታ መፍጠር አስፈላጊ መሆኑን ወስኗል። በመሆኑ ምክር ቤቱ ምህረት ለመስጠት የሚያስችል ረቂቅ አዋጅ ለፓርላማ እንዲጸድቅ እንዲመራ አድርጓል። ይህ አዋጅ በተለይ በውጭ ሀገራት የሚገኙና በኢትዮጵያ የፍትህ ስርዓት የሚፈለጉ ግለሰቦች ሀገርን ይጎዳል ተብሎ ከተለየ ወንጀል ውጭ ያሉ በሙሉ ነጻ ያደርጋል ተብሎ ይጠበቃል ነው የሚለው። ስለዚህ ደስ የሚል ነገር አለው። የምህረት ነገር ሲነሳ በተለይ ደግሞ ሄሎዲ ላይ የተደመጠ ስለሆነ ከሀገር ውጭ ያሉ በፍትህ ስርዓቱ የሚፈለጉ ነጻ እንዲሆን ያደርጋል ነው የሚለው እንግዲህ ብለን ነው።
ከመውጣታችን በፊት ደስ የሚል ነገር ነገራችሁ
ዓመተ ምህረት ነው። በደንብ
በደንብ በደንበኛ የምህረት ዓመት የሆነ ነው ይህ ዓመት።
የምህረት ዓመት ነው። ስለዚህ እንደገና በደንብ እንዲገባን ባጭሩ ድገመው እስኪ፣ ምክንያቱም በመላው ዓለም ስለምንደመጥ የምህረት አዋጅ ተረቋል ነው።
አዎ፣ ለፓርላማ ይህ ረቂቅ አዋጅ እንግዲህ ለፓርላማ ይጸድቃል እንዲጸድቅ ተመርቷል። ይህ አዋጅም በተለይ በውጭ ሀገራት የሚገኙና በኢትዮጵያ የፍትህ ስርዓት የሚፈለጉ ግለሰቦች ሀገርን ይጎዳል ተብሎ ከተለየ ወንጀል ውጭ ያሉ በሙሉ ነፃ ያደርጋል ተብሎ ይጠበቃል ነው እንግዲህ አዋጁ በምህረት በጣም ደስ ይላል።
በምህረት Wow! መደምደሚያው ላይ እንግዲህ አዲስ ሰበር ወሬ ስለሰማን ነው የነገርናችሁ። እንወዳችኋለን። ኑሩልን፣ እንኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
በአርቲስት ማህደር አሰፋ ዙሪያ ኢትዮፒካ ሊንክ ማሳሰቢያ ያደረሰው። በማህደር ዙሪያ ኢትዮፒካ ሊንክ የደረሰው ማሳሰቢያ ምንድን ነው? ማሳሰቢያውን የሰጠውስ ማን ነው? ቀጥሎ የምንሰማው ወሬ ነው።
በጣም ጥሩ። ተወዳጇና እውቋ ተዋናይት ማህደር አሰፋ የልጅ እናት መሆኗን ባለፈው ሳምንት ማውራታችን መግለጻችን ይታወሳል። ማህደር በሎስ አንጀለስ ከተማ ነው የልጅ እናት የሆነችው። ይህ ወሬ አየር ላይ ከዋለ በኋላ ከዚያው ከሎስ አንጀለስ ኢትዮፒካ ሊንክ ማሳሰቢያ ደርሶታል። ማሳሰቢያው ደግሞ የሚከተለው ነው። የኢትዮፒካ ሊንክ የማህደርን መውለድ ዜና በመንገሩ እናመሰግናለን። ወለደች የተባለው ተብሎ የተገለጸው ሴት ግን ስህተት ነው። ይህ ትክክል አይደለም። ማህደር አሰፋ የወንድ ልጅ እናት ነው የሆነችው። በመሆኑም በዚህ ይስተካከል ሲሉ ማሳሰቢያ ሰጪዎቹ ገልጸውልናል። ኢትዮፒካ ሊንክም ተቀብሏል። ለተፈጠረው ስህተት ደግሞ ማህደር አሰፋንም አድማጮቻችንን ይቅርታ እንጠይቃለን። ማሳሰቢያው በተጨማሪ ማህደር አሰፋ በቅርቡ ወደ ሀገር ቤት እንደምትመለስም ጨምሮ ገልጾልናል። ስለዚህ ማህደር አሰፋ የወንድ ልጅ እናት ነው የሆነችው። በቅርቡ ደግሞ በጣም በቅርቡ ወደ አዲስ አበባ ወደ ሀገሯ ትመጣለች ተብለናል። በድጋሚ እንኳን ደስ አለሽ ለማለት እንወዳለን።
እሺ፣ ስለዚህ የጾታ ማሳሳት ተግባር ነበር የፈጸምነው፣ አስተካክለናል።
የአርቲስት ታምራት ደስታ የሕክምና ምርመራ ሪፖርት ተጠናቋል። ይፋ ማድረግ ግን አልተቻለም። የአርቲስቱን ህልፈት ምክንያት ይፋ ማድረግ ያልተቻለው ለምንድን ነው? ምን መፍትሄ ይኖረዋል? ግዛቸው።
በጣም ጥሩ። ታዋቂው ድምፃዊ ታምራት ደስታ ሕይወቱ ካለፈ 40 ቀናቶች ተቆጥረዋል። ታምራት በድንገተኛ ህመም ወደ ግል ክሊኒክ ለሕክምና ተጉዞ በተሰጠው ሕክምና ሕይወቱ እዛው ያለፈ እንደሆነ የተነገረ ሲሆን የታምራት አሟሟት ሁኔታን ለማጣራት ፖሊስ የተለያዩ ስራዎችን እየሰራ ይገኛል። ከእነዚህ ስራዎች ውስጥ የመጀመሪያ ስራ የሆነው የአርቲስቱን የአስክሬን ማስመርመርና የአስክሬን ምርመራ ውጤቱን መጠበቅ ይሆናል። ከአስክሬን ምርመራ ውጤቱ በመነሳትም በቀጣይ ስራዎችን የሚሰራ እንደሆነ ፖሊስ ገልጾልናል። አርቲስቱ በተፈጥሮ ሞት ነው የሞተው የሚል የሕክምና ሪፖርት የአስክሬን ምርመራ ውጤት የመጣ ከሆነ ግን ፖሊስ ቀጣይ ስራ እንደማይኖረው ገልጿል። ለመሆኑ ይህ የምርመራ ውጤት ከምን ደረሰ ጉዳዩን ስንል ጉዳዩን የያዘውን የአዲስ አበባ ፖሊስ ኮሚሽንና የአስክሬን ምርመራ እየሰራ የሚገኘውን የአቤት ሆስፒታል ኃላፊዎችንና ባለሙያዎችን አነጋግረናል። ፖሊስ የአስክሬን ምርመራ ውጤቱ ከምን ላይ ደረሰ፣ ጉዳዩስ እንዴት ነው ስንል ጥያቄ አቅርበን ነበረ። ፖሊስም በአቤት ሆስፒታል ላይ ቅሬታ እንዳለው ገልጾልናል። ተቋሙ የአርቲስቱን ብቻ ሳይሆን የበርካታ ሟች አስክሬን ምርመራ ውጤቶችን እየሰጠኝ አይደለም፣ ላለፉት 10 ቀናት በአስክሬን ምርመራ ውጤት መላክ አቁሞብኛል ሲል ቅሬታውን ዋነኛነት ይገልጻል። አቤት ሆስፒታልም የአስክሬን ምርመራ ውጤት ባለማምጣቱ ይላል ፖሊስ፣ በትራፊክ አደጋና በሌሎች ምክንያት ጠርጥረን ያሰርናቸውን ሰዎች አላግባብ አስረን እንገኛለን። ምክንያቱም የአስክሬን ምርመራ ውጤት ሲመጣ ነው እና እነሱ ላይ የዋስ መብትም ሌላ ነገርም ብለን ለመልቀቅ የምንችለው ሲሉ ገልጸውልናል። ምክንያቱ ሆስፒታሉ ከዚህ በፊት ሊሰጣችሁ ያልቻለበት ከ10 ቀን በላይስ ውጤት ሳታገኙ የቀራችሁት ምንድን ነው ስንል እነዚሁን የስራ ኃላፊዎችን ጠይቀን ነበረ። ሆስፒታሉ ከዚህ በፊት የምርመራ ውጤት በአማርኛ ተርጉሞ ነበር የሚሰጠን። አሁን ግን ተርጓሚ ስላጣን በእንግሊዘኛ ውሰዱ የሚል ሀሳብ አቅርበውልናል። ይህ ደግሞ በአሰራር አግባብነት ስለሌለው ለመቀበል ተቸግረናል ሲሉ ገልጸውልናል። የአቤት ሆስፒታል በበኩሉ ለቀረበለት ቅሬታ የሆስፒታሉ አስክሬን ምርመራ ክፍል ኃላፊና የአስክሬን መርማሪ የሆኑት ዶክተር እንየው ደባሽ ምላሽ ሰጥተዋል። ሆስፒታላችን ከእንግሊዘኛ ወደ አማርኛ ተርጓሚ ሰራተኛ አንድ ብቻ ነው ያለን። በቀን ከ25 እስከ 40 አስክሬን ይሰራሉ። ይህ የትርጉም ስራ በአንድ ባለሙያ ነው የሚሰራው። ይባስ ብሎም ይህ ባለሙያ ከቀናት በፊት ከክፍያ ጋር በተያያዘ ምክንያት ክፍያ ካልተከፈለኝ ስራዬን ለመስራት እቸገራለሁ ብሎ ስራ አቁሟል። በእርሱ ምክንያት ስራዎች እየወጡ አይደለም። ስለዚህ የታምራትን ጨምሮ የበርካታ ሰዎች አስክሬን ውጤት ተሰርቶ አልቋል። ተርጓሚ በማጣታችን ምክንያት ግን ለመስጠት ለሚመለከተው አካል ለመስጠት ተቸግረናል ሲሉ የአስክሬን መርማሪውና የአቤት ሆስፒታል አስክሬን ምርመራ ክፍል ኃላፊ የሆኑት ዶክተር እንየው ደባሽ ለኢትዮፒካ ሊንክ ገልጿል። ችግሩ መቼ ይቀረፋል ብለናቸው ነበረ ዶክተር እንየውን። በቀጣይ ሳምንት ተጨማሪ ተርጓሚዎች ለመቅጠር ሂደቶችን ጨርሰናል። በቀጣይ ሳምንት አጋማሽ ተርጓሚዎች ስለምንቀጥር ይሄ ችግር ይቀረፋል ብለን ተስፋ እናደርጋለን ሲሉ ገልጸውልናል። በተጨማሪም በክፍያ ምክንያት ስራ አቁሞ የነበረው አንዱ ተርጓሚ ትናንት አርብ ስራ ስለጀመረ ይሄ ችግር ይቃለላል ሲሉ ገልጸውልናል። የአርቲስት ታምራት ደስታ ጉዳይስ ብለናቸው ነበረ። የአርቲስቱ ጉዳይ ውጤቱ ተሰርቶ አልቋል። ተርጓሚ ባለመኖሩ ምክንያት ግን የአስክሬን ምርመራ ውጤቱን ከእንግሊዘኛ ወደ አማርኛ ተርጉመን የሚተረጉምልን ሰው ስለሌለ ለፖሊስ ለመላክ አልቻልንም ሲሉ ገልጸውልናል። ስለዚህ በተርጓሚ እጦት ምክንያት የአርቲስቱን ጨምሮ የበርካታ ሰዎች ውጤት እየተላከ አይደለም።
ፍቅር መቋቋም ያቃተው ወጣት ያልተጠበቀ ድርጊት ፈጸመ። ወጣቱ ፍቅር መቋቋም ያቃተው እንዴት ነው? የፈጸመው ያልተጠበቀ ድርጊትስ ምንድን ነው? ግዛቸው።
በጣም ጥሩ ዮናስ። ይህ ወጣት በኦሮሚያ ክልል በለገጣፎ ከተማ ውስጥ ነዋሪ ነው። ወጣቱ እዚያው ለገጣፎ አካባቢ በሚገኝ ለገጣፎ ኢንተርናሽናል በርኒንግ አካዳሚ ተማሪ ነበር። የፊታችን ሰኞ በሀገር አቀፍ ደረጃ በሚሰጠው የዩኒቨርሲቲ መግቢያ ፈተና ለመውሰድም ዝግጅቱን አጠናቆ የፈተናውን መስጫ ቀን ይጠባበቅ ነበር። ነገር ግን ወጣቱ ከቅርብ ጊዜ ወዲህ የተለየ ባህሪ እንዳመጣና በተደጋጋሚ ይዝት እንደነበር አብረውት የሚማሩ ተማሪዎች ጉዳዩን ለኢትዮፒካ ሊንክ ይገልጻሉ። ምን ነበር ዛቻው? የተለየ ባህሪውስ የትኛው ነበር? ምን አይነት ነበር? ላልናቸው የወጣቱ ጓደኞች ብቻውን መሆንና ከሰው መራቅ እንዲሁም ደግሞ ድንገት እንኳን ከጓደኞቹ ጋር ከተቀላቀለ ራሴን አጠፋለሁ ይል ይዝት እንደነበረና ቀን ቆርጦ እንዳስቀመጠ በዚህ ቀን ውስጥ ምላሽ ካላገኘው፣ ስልኬ ላይ ምላሽ ካልተሰጠኝ ራሴን አጠፋለሁ ብሎ ይዝት እንደነበረ ገልጸውልናል። ጓደኞቹ ግን ይህንን የወጣቱን ዛቻ እንደ ቁም ነገር ሳይቆጥሩት የቀልድ በማስመሰል ምላሽ ይሰጡት ነበረ፣ እንሰጠው ነበረም ሲሉ እነዚህ ጓደኞች ተናግረዋል። ይህ ወጣት እንዲህ አይነት ባህሪ ሊያመጣ የቻለውና ይዝት የነበረበት ምክንያትንስ ነግሯችኋል ስንል የጠየቅናቸው አብረውት የሚማሩ የወጣቱ ጓደኞች አብራው ትማር የነበረች የክፍል ጓደኛው ጋር በፍቅር መውደቁን ገልጾልናል። እርሷም የፍቅር ጥያቄ አቅርቦላት ነበረ። ነገር ግን ወጣቷ ለወጣቱ የቀረበላትን የፍቅር ጥያቄ ተቀባይነት ሳትሰጠው እሺ ሳትለው ቀርታለች። በዚህ ምክንያት እንዲህ አይነት ባህሪ እንዳመጣና ወደ ዛቻ ውስጥ እንደገባ ዋናው ምክንያቱ እሱ እንደሆነ ይገልጻሉ። እነዚሁ ምንጮች ለልጅቷ ተደጋጋሚ ጥያቄ ቢያቀርብም በጎ ምላሽ አላገኘም። በመሆኑም እስከ ቅርብ ጊዜ ድረስ የማይሆን ከሆነ ራሴን አጠፋለሁ የሚለውን ዛቻ ተግባራዊ አድርጎታል። ይህንን ተግባራዊ ለማድረግ ደግሞ ማክሰኞ ቀን 8 ሰዓት መድረስን ይጠባበቅ ነበረ።
8 ሰዓት ላይ ቀጥታ ወደ መኖሪያ ቤቱ አመራ። እዚያም ወደ መኝታ ክፍሉ ገብቶ ራሱን በገመድ ሰቅሏል ሲሉ እነዚሁ ጓደኞቹ ተናግረዋል። 10 ሰዓት ላይ ወንድሞቹ ከሌላ ትምህርት ቤት ሲመጡ በክፍሉ ውስጥ ራሱን ሰቅለው እንዳገኙትም ለአካባቢው ሰዎችና ለሕግ አካላት ገልጸዋል። ጉዳዩን እያጣራ የሚገኘው የኦሮሚያ ፖሊስም ኢትዮፒካ ሊንክ መረጃ ለማግኘት ጥረት አድርጎ ነበረ። ወጣቱ የወረቀት ጽሁፍ ጽፎ ነበር የሚል መረጃ አግኝተን ምን ነበር የሚለው ጉዳዩስ ምንድን ነው ለማለት ጥያቄ ለማቅረብ ሙከራ አድርገን ነበረ። የህግ ክፍሎቹ ግን ጉዳዩን በማጣራት ላይ ስለሆንን በአሁኑ ሰዓት መረጃ ለመስጠት እንቸገራለን ሲሉ ገልጸውልናል። ይህ ወጣት ረቡዕ ዕለት በሳሊተ ምሕረት ቤተ ክርስቲያን የቀብር ስነ ስርዓቱ ተፈጽሟል።
የሚያሳዝን ነው በጣም።
በጣም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።